ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የቀረብኩት የድንች አተካከል ሁኔታ እንመለከታለን። እንግዲህ በከተማ ግብርና ውስጥ ሁሉንም አይነት የጓሮ አትክልቶች ማምረት እንችላለን። ቦታ ካለን እንደዚህ በመሬት ላይ እንችላለን፣ ካልሆነም የተለያዩ እቃዎችን በመጠቀም አትክልቶችን በግቢያችን ውስጥ እያመረትን መጠቀም እንችላለን። ለዛሬ ያው ድንች አተካከል እንዴት እንደሆነ እናያለን። እንግዲህ ድንች ከስራ ስር ሰብሎች የሚመደብ ነው። እንደዚህ በትንሽ መሬት ላይም በአጭር ጊዜ ውስጥ ከፍተኛ ምርት ማግኘት እንችላለን። እንደ ዝርያው አይነት ቢለያይም በተለይ በገበሬ ማሳ ላይ እስከ 350 ኩንታል እና ከዛ በላይ ምርት መስጠት የሚችል ሰብል ነው እና በድንች ሰብል ላይ ብዙ ከተሰራ ከዚህ በላይ መስጠት ይችላል። የሚመረተውም ያው አብዛኛው ድንች አገልግሎት ላይ የሚውለው ለወጥ መሳሪያነትና ከቅቅል የዘለለ ጥቅም ላይ አይውልም እና ይህን የድንች ሰብል ለሌሎች ለፋብሪካ ግብአትነትን ብንጠቀመው ደግሞ የበለጠ ሌሎች ስራ እድሎችንም መስጠት የሚችል ሰብል ነው። So ሌላ የመሬት ዝግጅት እንመለከታለን። እንግዲህ መሬቱን በሚገባ ማዘጋጀት አለብን። ሰብሉም ጥሩ እድገት እንዲኖረው እና የተሻለ የኮረት ቁጥር፣ ውፍረት መጠን እንዲኖረው የአፈሩን ሁኔታ ወይም የመሬት ዝግጅታችን የተሻለ መሆን አለበት። በደንብ በማዘጋጀታችንም በአፈር ውስጥ ያሉት ንጥረ ነገሮች እንዲገናኙ፣ ውሃም በተገቢ ሁኔታ ማግኘት እንዲችል ስለሚረዳው ማሳውን ቢያንስ ከ3 እስከ 4 ጊዜ በድግግሞሽ ማረስ ያስፈልጋል። ጉሊሶች እንደዚህ አይነት ነገሮች ካሉ እነሱንም መከስከስ ይኖርብናል። አለበለዚያ ስንተክለው ጉሊስ እንደዚህ በጣም ትላልቅ አፈሮች ካሉ ድንቹ የመብቀል እድሉ አነስተኛ ነው የሚሆነው። ስለዚህ እዛው ውስጥ በአፈር ውስጥ ሊበሰብስብን ስለሚችል በሚገባ መሬቱን ካዘጋጀነው የተፋጠነ እድገት እንዲኖረው ያደርጋል። የተከላ ርቀት ለመወሰን ሁለት አይነት ፍላጎቶች አሉ። ለምግብነት የሚውልና ለዘር አገልግሎት የሚውል የድንች ተከላ ርቀት አለ። ሁለቱ ይለያያሉ። ለምግብነት የምናዘጋጀው ድንች ከሆነ ከመስመር መስመር ያለው ርቀት 75 ሴንቲሜትር ይሆናል። ለዘርነት አገልግሎት የምናውለው ድንች ከሆነ recommend የሚደረገው ከመስመር መስመር ያለው ርቀት 60 ሴንቲሜትር ድረስ እናደርጋለን። እንግዲህ ከመስመር መስመር ያለው ልዩነት ያመጣው ለምንድን ነው? ለምግብነት አገልግሎት የሚሆነው ኮረት ትላልቅ እንዲሆን ስለሚፈለግ መስመሩን ረዘም አድርገን እንተክለዋለን። ለዘርነት አገልግሎት የሚውለውን ደግሞ ትናንሽ ኮረቶች ስለሚፈለጉ ከመስመር መስመር ያለውን ርቀት 60 ሴንቲሜትር አድርገን ጠበብ አድርገን ነው የምንተክለው። ስለዚህ በዛ መሰረት እኛ የምንፈልገው የትኛውን ነው የሚለውን መርጠን መትከል እንችላለን። ከአንዱ ድንች ወደ አንዱ ድንች ደግሞ የሁለቱም ተመሳሳይ ነው። በ30 ሴንቲሜትር ርቀት እያደረግን እያንዳንዱን ድንች እናስቀምጣለን። በዛ መሰረት የተከላውን ሁኔታ ማካሄድ እንችላለን። ለዘር አገልግሎት የምናውለው የድንች ኮረት መካከለኛ የሆነ ቢሆን የተሻለ ነው። ከተባይና ከበሽታ ነፃ የሆነ መሆኑን ማረጋገጥ አለብን። በአማካኝ ከ40 እስከ 60 ግራም ክብደት ያለው ቢሆን ይመረጣል። የጉንቁሎቹም በአንድ ኮረት ድንች ላይ መኖር ያለበት ከ3 እስከ 4 ቢሆን የተሻለ ነው። ያንን ለተከላ መርጠን መጠቀም እንችላለን። የድንች ኮረቶቹም ወይ ጉንቁል ያወጡ መሆን አለባቸው። ካልሆነም ደማቅ የሆነ አረንጓዴ color ያመጣ ድንችን ለዘርነት ማዋል እንችላለን። የጉንቁሎቹም ርዝመት ከ1 ሴንቲሜትር ድረስ ቢሆን ይመረጣል። እንግዲህ የድንች ዝርያዎች እንደ አካባቢ ተጨባጭ ሁኔታ ብዙ አይነት ዝርያዎች አሉ። እኔ ባለሁበት አካባቢ ምርጥ ዘር ለማግኘት አልቻልኩኝም። በትንሽ ኪሎ ስለምፈልግ እንደዛ አላገኘውም። ስለዚህ የአካባቢ ዝርያዎችን ነው ለተከላ እያዋልኩኝ ያለሁት። የአካባቢ ዘርንም በመትከል የተሻለ ምርት ማግኘት እንችላለን። ዋናው ነገር የመሬታችን ለምነት የተሻለ መሆን አለበት። በተፈጥሮ ማዳበሪያ እየዳበረ ከሆነ የተስተካከለ ጥሩ ምርት ማግኘት እንችላለን። የዚህን ስራ እንግዲህ ውጤቱን መጨረሻ ላይ እንመለከታለን። የተከላ ጊዜ ወይም የዘር ወቅትን ስናይ ድንች እንግዲህ በአመት ውስጥ ሶስት ጊዜ ማምረት ይቻላል። እንደ ዝርያዎቹ ተጨባጭ ሁኔታ በየ3 ወሩ ቶሎ ወደ ምርትነት የሚደርሱ አሉ። ስለዚህ እንደ ዝርያው ሁኔታ በአመት ሶስት ጊዜ ወቅቶችን በመጠበቅ ተክለን መጠቀም እንችላለን።
እንግዲህ ድንች እንደሚታወቀው የደጋ ሰብል ነው። የዘር ወቅቱም እንደ አካባቢው ተጨባጭ ሁኔታ ይለያያል። የተሻሻሉና በሽታን መቋቋም የሚችሉ ዝርያዎችን መርጠን የምንዘራ ወይም የምንተክል ከሆነ ከሰኔ መጀመሪያ እስከ ሰኔ መጨረሻ ባሉ ወራት ውስጥ መትከል ይመከራል። በሁለተኛ ዙር የምንጠቀም ከሆነ ደግሞ የተከላ ጊዜው ከጥር እስከ የካቲት ወራቶች ላይ ብንተክል የበለጠ ጥሩ ነው። ድንችን ከዝናብም በተጨማሪ በመስኖም የውሃ አማራጭ ካለ በመትከል ተጠቃሚ መሆን እንችላለን። በመስኖ ድንችን የምንተክል ከሆነ የድንች ሰብል ውርጭን የመቋቋም ችሎታው ዝቅተኛ ስለሆነ ውርጭ የሚከሰትባቸውን ወራቶችን ታሳቢ በማድረግ በመስኖ ድንችን እያመረትን ውጤታማ መሆን እንችላለን። እንደምትከታተሉት ርቀቶችን በመጠበቅ በእያንዳንዱ ቦታ ላይ ድንቾችን በማስቀመጥ የአፈር ማልበስ ስራ ላይ ነኝ። ከዚህ በመቀጠል እንግዲህ የብቅለት ሁኔታውን እያየን የእንክብካቤ ስራዎች መቀጠል አለባቸው። አረም ካለ አረሞችን ማረም፣ የማስታቀፍ ሁኔታዎችንም የተፈጥሮ ማዳበሪያዎችንም በመሀል የመስጠት ሁኔታዎችን እያንዳንዶቹ ስራዎችን መከታተልና መስራት ያስፈልጋል። ተመልካቾቼ ለቻናሌ አዲስ ሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ከዚህ በመቀጠል ደግሞ የማሳያችሁ አረንጓዴ ደማቅ የሆኑ ኮረቶችን ጉንቁል ያላወጡትን ደግሞ በተመሳሳይ መልኩ እንዴት እየተከልን መጠቀም እንደምንችልና በምልክት ርቀቶችን በመጠበቅ ከመስመር መስመር ያለውን ርቀት እንደዚሁም ከዘርዘር ያለውንም ርቀት በመጠበቅ እንዴት አድርገን ምልክት እያደረግን መትከል እንደምንችል አስመለክታችኋለኝ። መጀመሪያ ካሳየኋችሁ ስራ ይሄኛውም ተመሳሳይ ነው፣ ምንም አይነት ልዩነት የለውም። ግን በዚህ መልኩ አተካከል ሁኔታውን ለማሳየት ነው። ስራውን ከወዳችሁት like አድርጉኝ ተመልካቾቼ። በሌላ ስራም እንገናኛለን። ይህንን ቻናል ማሳደግ ትችላላችሁ። ስራዬን በመደገፍ ስራዎቼን በማየት ለሌሎችን በማካፈል ከኔ ጋር አብሮነታችሁ ማሳየት ትችላላችሁ።
ስንተክል ያው አይን በበዛበት ቦታ አይገባም መትከል ያለብን።
አሁን ወቅቱ ብዙ ስራዎችን የምንሰራበት የተለያዩ የጓሮ አትክልቶችን መትከል የምንችልበት ወቅት ነው።
እና ድንች 7 ሴንቲሜትር
ስለዚህ ይህንን ጊዜ በአግባቡ ሁላችንም በመጠቀም ቤተሰባችንን፣ ራሳችንን፣ ጤንነታችንን የምንጠብቅበትን መንገድ እያመቻቸን መሄድ እንችላለን።
ይታያል። የድንች ጥልቀቱ ከ10 እስከ 15 ሴንቲሜትር ያህል ነው ማድረግ ያለብን።
ቀለል ያሉ የአሰራር ዘዴዎችን ወደ እናንተ አደርሳለሁኝ። ተመልካቾቼ subscribe ያላደረጋችሁ subscribe አድርጉልኝ። ስራውንም ከወዳችሁት like፣ እንደዚሁም የ notification ምልክቷንም በመጫን ስራዎች ወደ እናንተ እንዲደርስ ማድረግ ይቻላል። ሌሎች ስራዎችንም ከዚህ ጋር ተያያዥነት ያላቸውን እየሰራን እንሄዳለን።
እቺ almost ከ5 ከ15 ከ10 ሴንቲሜትር 10 ሴንቲሜትር መጠቀም ይችላል። እንደ አፈራችን ሁኔታ ይወሰናል።
ተመልካቾቼ፣ ለዛሬ ያዘጋጀሁት የተከታተላችሁትን ይመስላል። የዚህን ቀሪ ስራ ይዤ እመለሳለሁኝ። ከዚህ በፊትም የሰራኋቸው ብዙ ስራዎች አሉ፣ ገብታችሁ መመልከት ትችላላችሁ። ማንኛውም አስተያየት ካላችሁም ልታስቀምጡልኝ ትችላላችሁ። ለቻናሌም አዲስ የሆናችሁ subscribe በማድረግ አዳዲስ ስራዎችን በምለቅ ጊዜ የደወል ምልክቷን ብትጫኑ ወዲያው ይደርሳችኋል። ይህንም ስራ ከወደዳችሁት like በማድረግ ቤተሰብነታችሁን ልታሳዩን ትችላላችሁ። ስለነበራችሁን ቆይታ፣ ስለ ጊዜያችሁ ከልብ አመሰግናለሁ። ቸር ሰንብቱልኝ።